ሐዋርያው ይዲዲያ ጳውሎስ ወይንም ሐዋርያው ሀብታሙ ጳውሎስ እባላለሁ። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን በእግዚአብሔር ጸጋ ባለ ራዕይና ዋና መጋቢ ነኝ። ዛሬ አንድ የተለየ ሀሳብ በፊታችሁ ይዤ ቀርቤያለሁ። ያም ይዤ የቀረብኩት ሀሳብ ምንድን ነው? ከሰሞኑን አንድ ቪዲዮ ተመለከትኩኝ። ያም ቪዲዮ መምህር ግርማ ወንድሙ የተባሉ አገልጋይ ወይንም ግለሰብ አንድ የለቀቁትን ቪዲዮ አየውና በዛ ቪዲዮ አቅጣጫ እንደ ወንጌል አካሄድ እንዳልሆነ በተመለከትኩ ጊዜ ዝም ማለት አልቻልኩምና ለዛ ለተለቀቀው ቪዲዮ መልስ ለመስጠትና ስለዚህ አሁን በዚህ አቅጣጫ ለእርሶ ማሳስቦት አንድ እውነት አለ። እንደው በዚህ በቪዲዮ ፎክሬ ብቻ ልተው አይደል፣ ለእርሶም እርሶም መሰል ለሆኑት እንደገና ደግሞ በአስማት፣ በጥንቆላ፣ በሟርት፣ በመተት፣ በመስተፋቅርና በድግምት ራሳቸው ስተው ሕዝብን እያሳቱ ላሉ ለሰይጣን አገልጋዮች በሙሉ አንድ መልእክት አለኝ። እርሶንም ጨምሮ ማለት ነው። አንድ መልእክት አለኝ። ያም መልእክቴ ምንድን ነው? እርሶና እኔ ፊት ለፊት እንገናኝና እንጸልይ እንጸልይ። ፊት ለፊት ተገናኝተን ማለት ነው። እርሶም እኔም፣ በእርሶም ተቋም ሳይሆን በእኔም ተቋም ሳይሆን ሜዳ ላይ ሰው ሁሉ በሚያይበት፣ የቪዲዮ ሽፋን ባለበት፣ የሚዲያ ሽፋን ባለበት አንድ ላይ እንጸልይ። መጀመሪያ እድሉን ለእርሶ ሰጦታለሁ። እርሶ ለእኔ ይጸልዩልኛል። እስቲ እንግዲህ የሚጠሩትን ጠርተው የመላእክትንም ስም ጠርተው እንግዲህ እርሶ እዛ ጋር እንደገለጡት ፓስተሮች በሙሉ ፕሮቴስታንት በሙሉ በአጋንንት መንፈስ በሰይጣን መንፈስ የተሞሉ እንደሆነ ተናግረዋል። እንግዲህ እስቲ እናያለን። አንድ ላይ እኔና እርሶ ተገናኝተን እንጸልያለን ማለት ነው። እድሉን መጀመሪያ ለእርሶ ሰጦታለሁ። ይጸልያሉ። መምህር ግርማ ወንድሙ እርሶ ብቻ የእርሶንም ተመሳሳይ ብዙ አሉ። አንድ ላይ ሁላችሁም ተሰብስባችሁ መጀመሪያ ለእኔ ትጸልዩልኛላችሁ። መጽሐፍ ቅዱስ ላይ የሌለ ድርጊት ነው የሚያደርጉት። በመስቀል ደብድብ የሚል የለም፣ በጨሌ ደብድብ የሚል የለም። ስሙ ብቻውን በቂ ነው። ምን በጨሌ መደብደብ ያስፈልጋል? ምንም በመስቀል መደብደብ አያስፈልግም፣ አያስፈልግም። እግዚአብሔር በውሃ አልፎ እንደሚሰራ አምናለሁ። በዘይት አልፎ፣ በጨርቅ አልፎ፣ በጥላ አልፎ መጽሐፍ ቅዱስ በጭቃ እንኳን እንደሰራ አውቃለሁ። ግን በማን ስም? በኢየሱስ ክርስቶስ ስም ብቻ ከሆነ ነው የሚሰራው። በኢየሱስ ክርስቶስ ስም ካልሆነ በስተቀር ሌላው ሰይጣናዊ ነው፣ አጋንንታዊና መናፍስታዊ ነው። ስለዚህ ለእናንተ እድሉን እሰጣችኋለሁ። እርሶም የእርሶን መሰሎችም አንድ ላይ ተሰብስባችሁ እንዳለ በጋራ ማለት ነው። አንድ ላይ ተሰብስባችሁ፣ እኔ ብቻዬን ነው የምመጣው። ህዝብ በተሰበሰበበት ግን ሁሉ ሰው በሚያይበት ሜዳ ላይ ስቴዲየም ላይ ሊሆን ይችላል። ምንም ችግር የለው። እኔ እመጣለሁ። ይኸው ስልኬንም አሁን እነግሮታለሁ። Personal የግሌን ስልክ እንግዲህ ለማንም ሰው ብዙ ሰው ካለብኝ የስራ ኃላፊነት አንጻር ተናግሬ የማላውቀውን እንግዲህ ሁሉም ሰው ያውቃል ማለት ነው። እንግዲህ በዚሁ አጋጣሚ ስልኬን እነግሮታለሁ። ስልኬ 0911 38 47 79 ነው። በዚህ ስልክ ደውለው ያግኙኝ። ካልሆነም መምህር ግርማ ወንድሙ ነኝ ብለው text ያደርጉልኝ፣ እኔ እደውልሎታለሁ። እደግመዋለሁ። ስልኬን 0911 38 47 79 ነው። ስለዚህ እርሶም የእርሶም መሰል አንድ ላይ በጋራ ተሰብስባችሁ እንጸልይ። መጀመሪያ ለእኔ ትጸልዩልኛላችሁ፣ ከዛ በኋላ እኔ ደግሞ ለእናንተ እጸልያለሁ እንጂ እንደዚህ ወንጌል እየተሸቀጠ ወንጌል እየተበረዘ የትውልዱን አይምሮ እየበረዛችሁ ወደ ጥፋት ወደ አመፅ፣ ለእናንተም ወደ ጥፋት ወደ አመፅ እየሄዳችሁ ትውልዱንም ወደ ጥፋት ወደ አመፅ መውሰድ ትልቅ ትልቅ ተጠያቂነት አለው በሰማይ አምላክ በእግዚአብሔር ዘንድ። ስለዚህ እርሶም ሆነ የእርሶን መሰል ሰዎች እንግዲህ በፍቅርና በአክብሮት ነው የምነግሮት። ሲቀጥል ደግሞ በጥንቆላ ዓለም ውስጥ የተሰማራችሁ፣ በአስማት የተሰማራችሁ፣ በሞራ ገላጭ፣ በመተታ መተት፣ በድግምት፣ በመስተፋቅር ለራሳችሁ ስታችሁ የሰይጣን አገልጋይ ሆናችሁ ትውልድን የምታስቱ በሙሉ እናንተም ይህን ስልክ ቁጥር አግኝታችሁ ደውሉልኝ፣ እንጸልይ አንድ ላይ ተሰብስበን። ከዛ በኋላ እውነተኛ አምላክ እውነተኛ ጌታ ማን እንደሆነ በአደባባይ ላይ እናያለን ማለት ነው። እስከ መቼ ስታችሁ ትውልድን ታስታላችሁ?